ይህ አዋዜ ልዩ ነው። የዩናይትድ ስቴትስ አሜሪካ የመጀመሪያዎቹ ጥቁር ፕሬዝደንትና ቀዳማዊት እመቤት ባራክ ሁሴን ኦባማና ሚሼል ኦባማ በመካከላቸው ነቅ በትዳራቸው አልጋ ላይ ሦስተኛ ሰው ተደረበ ወይ? ችግሩ ምንድን ነው? ጥያቄው ምንድን ነው? አሉባልታው ምንድን ነው? ጭምጭምታው ምንድን ነው? ይሄ አሜሪካንን አሁን ድረስ እያስወራት እያስደጎራት የሚገኝ የሁለቱ ጥቁር አሜሪካውያን የመጀመሪያ ሰዎች የጋብቻ ምስጢር ነው። ነገሩ እንዴት ነው? ይህንን ጥያቄ የአዋዜ ልዩ ባልደረባ ዳንኤል አንስቶልኛል። ዳኒ፣ ካንተ ልጀምር። ምን ያህል የከነከነ ጉዳይ ነው?
ዓለም እንግዲህ በጣም የሚገርም ጉዳይ ነው። የሚገመት ነገር አይደለም። ረጅም ጊዜ በትዳራቸው የቆዩ ይመስለኛልና እንደገና ደግሞ የቀድሞ የአሜሪካ ፕሬዝዳንት ከመሆናቸውም አንጻር በጣም አነጋጋሪ ጉዳይ ነው እና ምንድን ነው የተፈጠረው ነገር?
አዎ፣ ትክክለኛ ጥያቄ ነው። እነዚህ እውነቱን ለመናገር ከነ ቢል ክሊንተን ጋር አብረው የሚታዩ ባልና ሚስቶች ናቸው። ቢል ክሊንተኖች ሁለቱ ባለቤትየዋ ሂላሪ ክሊንተን በባላቸው እግር ተክተው አሜሪካንን በፕሬዝደንትነት ለማገልገል መወዳደር ብቻ ሳይሆን አሸንፈው ቢሆን ኖሮ ቀጥ አድርገው አሜሪካንን መምራት የሚችሉ ሴት ነበሩ። ስለዚህ ብዙ ጊዜ በክሊንተኖችን አሜሪካ በሁለት ባልና ሚስቶች ውስጥ ሁለት መሪዎች እንዳገኘች አይነት አድርገን ነበር የምናቀርበው። ታስታውሳለህ? ሚኒሊክና ጣይቱ እንደማለት ናቸው። አየም በሚኒሊክ ንጉሠ ነገሥት ቢሆንም ጣይቱም እንደዛው ነበረች። ከትዳር ባለፈ አገር የመምራት ትልቅ ብስለትና ክህሎት የነበራት ሰው ነችና ጣይቱ እንደዛ ሁሉ የቢል ክሊንተንና ሂላሪ ክሊንተን እንደዛ ናቸው። እና ባራክ ሁሴን ኦባማ እና ሚሼል ኦባማም በዚህ ደረጃ የሚታዩ ናቸው። እንደውም በአሁኑ ምርጫ በደንብ ተከታትለው ከሆነ በኋላ ላይ ጆ ባይደን ብዙ ነገሮች ይወራሉ። ዳኒ፣ ጆ ባይደን መጀመሪያ ራሳቸውን በፕሬዝደንትነት ለማስመረጥ የፈለጉት ከኦባማ በኋላ ነበረ። ነገር ግን ያን ጊዜ ይሄ እንዲሆን ባራክ ሁሴን ኦባማ አልፈቀዱም ነው የሚባለው። ስለዚህ አንድ 4 ዓመት አለፋቸው ማለት ነው ጆ ባይደን። ከዛ በኋላ ነው የመጡት የገቡት። በሂላሪ ክሊንተን ቦታ ሂላሪ ክሊንተን እና ትራምፕ በ2017 ተወዳድሯል፣ ታስታውሳለህ። ያን ጊዜ በሂላሪ ክሊንተን ቦታ ጆ ባይደን ነበሩ መወዳደር የፈለጉት። ነገር ግን እንደ ዲሞክራቲክ ፓርቲ ፊት መሪ strategist ባራክ ሁሴን ኦባማ ሂላሪ ክሊንተን ቢወዳደሩ እንደሚሻል ተጽዕኖ አድርጓል ነው የሚባለው። እና ይቺ ቂም አለቻቸው ይባላል ጆ ባይደን። ምክንያቱም ያን ጊዜ በኋላ ላይ ትራምፕ አሸንፎ ገባ ማለት ነው አይደለም?
አዎ።
ስለዚህ በኋላ ላይ ደግሞ ትራምፕን ገጥመው ያስወጡት እሳቸው ናቸው። ትራምፕን ገጥመው ያስወጡት በ2021 ዓመተ ምህረት ዶናልድ ማን ናቸው? ጆ ባይደን ናቸው አይደል?
አዎ።
ስለዚህ ጆ ባይደን ውስጥ ምን አለ? አሁን ወደ ዋይት ሀውስ በገቡ ጊዜ ያው እርጅናው ብዙ መዘባበቻ አድርጓቸዋል እና 4 ዓመት ቀደም ያለ ወጣት አንጻራዊ የእድሜ ሁኔታቸው ጥሩ በነበረ ሰዓት አለመወዳደራቸው ወደኋላ እንትን ይከለክላቸው ነበረ። ያ ደግሞ ተጽዕኖ የባራክ ሁሴን ኦባማ ነው ይባላል። አሁን እርጅናቸው እርጅና ከማለት እንደ አልዛይመር ያለ ይሄ ዝንጉነታቸው በዝቶ እና ሰውየው basically በቃ እድሜና በሽታ ነው ብዙዎች የሚሉት ተጣምረው ፕሬዚደንትነታቸውን መቀጠል ስለማይችሉ እድሉን ለሌላ ይስጡ የሚለው ግፊት መምጣቱ ትልቅ ህመም ነበር ለሳቸው፣ አልቻሉም ማለት ነው። ስለዚህ በወቅቱ እንደውም ራሳቸው ጆ ባይደን ከአንድ term በኋላ ለሁለተኛ term እንደማይወዳደሩ ያሳውቃሉ የሚል ግምት ነበርና ሚሼል ኦባማ ራሳቸውን በእጩነት ያቀርባሉ ተብሎ ከፍተኛ ግምት ነበር። ይገርምሃል። እና በኋላ ላይ ጆ ባይደን አንደኛ ራሳቸው ተወዳዳሪ ሆነው primary ውን አሸነፉ ማለት ነው። ከዛም በኋላ እንዲለቁ ሲገደዱ ትልቅ ዘገባ የሰራንበት ነው። Including ራሳቸው ባራክ ሁሴን ኦባማ ውድድር ውስጥ ሊገቡ እንደሚችሉ በምክትል ፕሬዚደንትነት፣ እነ ሂላሪም በድጋሚ ምርጫ ሊሞክሩ ብዙ ነገሮች ሲወሩ፣ ግን በዋነኛነት ገነው የወጡት ሚሼል ኦባማ ነበር። ነገር ግን ይሄን ማድረግ የሚችለው ፕሬዚደንቱ በስልጣን ላይ ያለ አንድ ነገር ቢሆን ወይም ስልጣኑን ቢተው ያንን ስልጣን የሚረከበው ምክትል ፕሬዚደንቱ ነው። እና እሱ ብቻ አይደለም። ጆ ባይደን ራሳቸውን ሲያሰናብቱ ምክትሏን ካማላ ሃሪስን እሳቸውን ተክታ እንድትወዳደር መረጧት ማለት ነው። እና አንዳንዶች እንግዲህ ብዙ ሪፖርቶች አሉ። አንዳንዶች ባራክ ሁሴን ላይ የወሰዱት በቀል ነው ነው የሚባለው። ያኔ በሂላሪ ክሊንተን በተወዳደረችበት ጊዜ ራሳቸውን ፕሬዚደንት የተወዳዳሪ አድርገው ለማቅረብ በፈለጉ ጊዜ የለም ሂላሪ ትሁን በማለት ያችን ላሳለፋቸው አሁን የባራክ ሁሴን ኦባማ ባለቤት ሚሼል ኦባማ really ጥሩ እድል ነበራቸው ተብሎ ይታሰብ ነበር እና ይሄንን እድል ለኮማላ ሃሪስ አሳልፈው የሰጡበት ምክንያት ይሄ ነው የሚል አለ። አሁን ይህን ሁሉ ያነሳነው ለምንድን ነው? ይሄን ሁሉ ያነሳነው ይህ የሁለት ጥቁር አሜሪካውያን አንደኛ ደረጃ ቤተሰብ የ perfect ጋብቻ ምሳሌ ነው። በስልጣን ዘመናቸው አሜሪካ ስታውቃቸው አንድም ቀን ለነዚህ የመዘባበቻ ጋዜጦች፣ መጽሔቶች የሚበቃ ትዳራቸውን የሚያቀል አንድም ነገር ሰርተው አያውቁም። በጣም የተከበረ ትዳር ነው እንደ ብዙዎቹ። አሁን ግን ምንድን ነው ይሄ ነገር ሊመጣ የቻለው? Touch Weekly የተባለ አንድ መጽሔት ባራክ ሁሴን ኦባማንና ጄኒፈር አኒስተን ታውቃታለህ? ጄኒፈር አኒስተን?
አላወቅኳትም አለም።
ጄኒፈር አኒስተን Friends የሚባል የቴሌቪዥን ተከታታይ ድራማ አለ። እኛ በልጅነት ያደግነው ብዙ የታየ ነው። በዚህ በጣም ይታወቃሉ። እነዛ በዋነኛነት Friends በሚለው ላይ የምትታወቅ ልጅ ናት እና በፍቅርም ደረጃ በጣም የተወራባትና የሚታወቅላት የብራድ ፒት girlfriend ነበረች እና ሁለቱ I don't know ይሰርጉ አይሰርጉ ብቻ ለጋብቻ የሚደርስ ወይም የደረሰ ሁኔታ ላይ ነበሩ። በኋላ አንድ ፊልምን ከማነች
አንጀሊና ጆሊ።
አንጀሊና ጆሊ በጣም ለየት ያለ ባህሪ ያላት ናት። ብዙ ጊዜ በሰራችባቸው ፊልሞች ውስጥ አብራ ከሰራቻቸው የፊልም አክተሮች ጋር በድንገተኛና ከባድ ፍቅር የመውደቅ ባህሪ ያላት ልጅ ነች እና ወሰደችብኝ ነው የምትለው። እና ብራድ ፒት እና እሷ ተጋብተው ያው ጠቀለለቻቸው ማለት ነው። እና በዚህ የተነሳ ብዙ ይወራል። በዚህ ተጎድታለች ይባላል ጄኒፈር። አሁን እድሜዋ 55 ነው። የዩናይትድ ስቴትስ አሜሪካ የቀድሞ ፕሬዚደንት የ63 ዓመቱ ባራክ ሁሴን ኦባማ ከዚች የፊልም star ጋር እንደው በተራ አማርኛ እፍ ያለ ፍቅር ነው የያዛቸው ነው የሚሉት። Obsessed ናቸው ነው የሚሉት።
ምን ማለት ነው አለም? Already በትዳራቸው ውስጥ እያሉ ነው ይሄ ነገር የሆነው ነው ወይስ ከትዳራቸው በፊት ነው?
እንግዲህ እንዳለው አሁን እንደምናነበው ከሆነ ሚሼል ኦባማ ወይም ሊቆጣጠሩት ባልቻሉት ሁኔታ የባለቤታቸው ትኩረት ሌላ ቦታ ሄዷል እና ይሄም የፍቅራቸው ደረጃ ጥብቅ ማለት obsessed ነው የሚያሰኘው ይሄ ነው። መለያየት በማይችሉበት ሁኔታ ደረጃ እፍ ያለ ፍቅር የምትለው እና በሁለቱ መካከል የግንኙነት አለ የሚል ነው። አሁን ይህን ስነግርህ እንደው ዛሬ ብዙ አድማጮች ስለሚጠይቁ ለምን ስለዚህ አዘገቡልንም ስለሚሉ ይሄ እኔ እስከማውቀው በየትኛውም መደበኛ የአሜሪካም ሆነ የሌላ ሀገር ሚዲያ አልተዘገበም። ያው እነዚህ tabloids የሚባሉ ጋዜጦች፣ መጽሔቶች፣ talk shows እንደዚህ ነው የሚያቀርቡት እና እነዚህ ፖድካስቶች እና ምንድን ነው ያጠናከረው መሰለ ዳኒ፣ ወይዘሮ ሚሼል ኦባማ ጂሚ ካርተር በፈረንጅ January 7 የቀብራቸው ስነስርዓት በተፈጸመበት ጊዜ አልነበሩም። ባለቤታቸው ባራክ ሁሴን ኦባማ ብቻቸውን ነበር የተገኙት እና ኦባማ ደግሞ ከዚህ በፊት የምናውቀው ቀለል ያለ ባህሪ ነው። አንድ ጋዜጠኛ ከ10 ሜትር ርቀት ላይ ሆኖ ቢጠይቃቸው በቀላሉ ሊያብራሩት የሚችል ነው አይደለም። ምነው ብቻውን ቢላቸው አይ ምንም አታስብ ሚሼል ብለው እሷ እዚህ እንዲህ እንዲህ ነው እኔ እንዲህ እንዲህ ነው ብለው መናገር የሚችሉት ነው። ድሮ በምናውቀው ባህሪያቸው ማለት ነው። ጠላት ጭጭ በል ባራክ ሁሴን ኦባማ ብቻቸውን መጥተው ቀብር ላይ ተገኝተው ሄደዋል እና በወቅቱ የሚሼል ኦባማ የህግ አማካሪዎች whatever የእሳቸው team ሲጠየቁ ምንድን ነው ያሉት? የቀድሞዋ ቀዳማዊት እመቤት ሆኖሉሉ ላይ ትንሽ የእረፍት ጊዜ እያሳለፉ ነው እና የእረፍት ጊዜያቸውን ስላራዘሙ ለዚህ መድረስ ሳይችሉ ቀርተዋል የሚል ነው የተሰጠው ምላሽ። ዳንኤል፣ እንግዲህ መቼም እኔ አላቅም። እነዚህ ሁለት ሰዎች ሚሼል ኦባማ 61ኛ ዓመታቸውን ይዘዋል። ባለቤታቸው 63 ዓመታቸው ነው። ልጆቻቸውም አንዷ 26 አንዷ 23 ናት። በራሳቸው ክንፍ መብረር ጀምረዋል እና እንደው እንደዚህ የተራዘመ holiday ስታደርግ መቼም ብቻን አይኬድም የተለየ ምክንያት ከሌለ በስተቀር አይደል ዳኒ?
ያው
እና ደግሞ አልተለመደምና ከዚህ በፊትም ሚሼል ኦባማ እንደው ብቻ ከማን ጋ ሄደው ይሆን ብለህ ደግሞ ጥያቄ ታነሳለህ አይደል?
አዎ።
ወንድማቸው ጋር ይሆን ወይስ እንደው ብቻቸውን ለመዝናናት ሄደው እንደገና እስከ ማራዘም ድረስ ስታየው እና እዚህ ደግሞ ፕሬዚደንቱ ብቻቸውን ተቀምጠው ስታይ ይሄ ዶሮ ቁፍ ብላ ማለት ነው እንቁላል ጥላ ጥላ ትጨርስና ቁፍ የምትለው ነገር አለ። አትቅረቡኝ፣ እንደዛ ትንሽ ጥሩ ስሜት አይሰጥህም ነበር። Anyway ወሬው በዚህ ሁኔታ እያለ ከዛ በኋላ ደግሞ የዶናልድ ትራምፕ በዓለ ሲመት መጣ። እዛ በዓለ ሲመትም ላይ ሚሼል ኦባማ ትራምፕን አይወዷቸውም እና በዚህ ምክንያት ስለማይገኙ ነው ተባለ። ይህም በተመለከተ በነገራችን ላይ ከሳቸው team የተሰጠ ይፋ መግለጫ የለም። አሁንም ባራክ ሁሴን ኦባማ በዶናልድ ትራምፕ በዓለ ሲመት ላይ ብቻቸውን ነበሩ። እንግዲህ እነዚህ በ13 ቀን ልዩነት ማለት ነው። በ7 የቀብር ዕለት ብቻቸውን፣ በ20 ነው። እንደዚህ ደግሞ የበዓለ ሲመቱ ቀን እንደዚሁ ብቻቸውን ነበሩ። ይበልጥ ነገሩን አሳዛኝ የሚያደርገው እዛ ዋሽንግተን ዲሲ ለበዓለ ሲመቱ በመጡበት ጊዜ ምሳቸውን ሊበሉ በዓለ ሲመቱ ላይ ከመገኘታቸው ፊት ምሳቸውን ሊበሉ አንድ ውድ ሬስቶራንት ውስጥ ብቻቸውን ገብተው ነበረ እና ያው በላተኛው በጭብጨባ ላይ የተቀበላቸው። እንደውም አንዷ ከመሃል "Miss you, miss you፣ በጣም ናፍቀኖታል የእርሶን ጊዜ" የሚል ነገር ነው የሰጠቻቸው። እሳቸውም ሰላምታ እየሰጡ ብቻቸውን ፓስታ አዘው እሷን በልተው ወጡ ነው የሚባለው።
ስለዚህ መቼም ዳኒ የሆነ ነገር something አይደል?
ያው
ሁለት እንትን ላይ ደግሞ ከዚህ በፊት ሆኖ አያውቅም። ከዛ አሁን ምንድን ነው ይሄ ሁኔታ በዚህ ቀጥሎ እያለ እዚህ ላይ ብዙዎች ቀዝቃዛ ውሃ ሊያፈስ ይገባል የተባለ መልእክት ባራክ ሁሴን ኦባማ ወጡ። የባለቤታቸው 61ኛ ዓመት ልደት ላይ በዚሁ ጊዜ መካከል ነው ብነግርህ፣ ሁለቱ ምሳ እየበሉ ጠረጴዛ መሀላቸው ሆኖ በትይዩ ተቀምጠው እጃቸውን እጅ ለእጅ ተያይዘው በዛ በሚታይ ፎቶግራፍ ምናልባት ባነብልህ ደስ ይለኛል። ያሰፈሩት መልእክት ምን ይላል መሰለ? ለሕይወቴ ፍቅር መልካም ልደትሽ፣ ሙቀትሽ፣ እውቀትሽ፣ ቀልሽና ዠርጋዳነትሽ ያለሽበት የምትገኝበትን ክፍል ሁሉ ይሞላል። አቤት ሲያምርብሽ! የሕይወትን ጀብዶች የሕይወትን ምጣቶች የምጋፈጠው አንቺን ይዤ መሆኑ እድለኛ ያደርገኛል። አፈቅርሻለሁ ይላል። ይህን መልእክት ስታነብ በሁለቱ ትዳር መሃል ነቅ ገብቷል፣ ከዛሬ ነገ officially መለያየታቸውን ያሳውቃሉ ተብሎ የሚጠበቀውን ጭምጭምታ እውነት የሚያደርገው ነው። እስቲ እንደው ያንተን አስተያየት ልስማ።
በጣም የሚገርም ነው አለም። አሁን አንድ ጥያቄ አለኝ። በእርግጥ ከታዋቂዋ የሆሊውድ አርቲስት ጋር ቅልጥ ያለ ፍቅር ነው የያዛቸው ነው ያልከኝ አይደለ?
አዎ።
የቅርብ ጊዜ ነው ይሄ happen ያደረገው ወይስ ትንሽ ጊዜው ቆይቷል?
መቼ ዕለት ጀመረ የሚለው መቼም ጭምጭምታው የቅርብ ጊዜ ነው እንጂ መቼ ዕለት ጀመረ የሚለው ይሄ ነገር እውነት ሆኖ ከተገኘ ከነሱ ስንሰማው ነው። ነገር ግን የሚገርም ይሄን ከማስተባበል አኳያ አርቲስቷ ማን አኒስተን አንድ የቴሌቪዥን show አለ እዛ ጂሚ ኪሜል የሚባል ቴሌቪዥን show ላይ ቀርባ ይሄ ወሬ መሰረቱ የሌለው ነውና በጣም የገረመኝ ጉዳይ ነው ብላ አስተባብላለች። እንደውም ስትናገር እኔ ሚሼል ኦባማን ነው ከባራክ ሁሴን ኦባማ በፊት የማውቃቸው። እኔ ባራክ ኦባማን በሕይወት ያገኟቸው አንድ ጊዜ ብቻ ነው በማለት አስተባብላለች። እና የአርቲስቷ አቋም ብዙ እንግዲህ ታዋቂ ስትሆን ብዙ ነገር ይባላል ስላንተ እና ለሁሉም መልስ ስትሰጥ ስትዘባዘብ መኖር የማትፈልግ ስለሆነች የሚዲያ staff ዋ ምላሽ አይሰጥም። የሷ ይሄ የተለመደ የታወቀ እንትኗ ነው። አሁን ግን ያንን ጥሳ ለማስተባበል ቴሌቪዥን ድረስ መጥታለች። እና ይሄ ለምን ሆነ ለሚሉ ሰዎች ምንድን ነው ያለችው? ቤንዚኑ ላይ እሳት እንዳይርከፈከፍ ነው አለች። ምክንያቱም እሷም ራሷ ብራድ ፒትን ያጣችው ከብራድ ፒት ጋር የነበራት ፍቅር የማጣት ሂደት የተጀመረው ከአንጀሊና ጆሊ ጋር ነው የሚለው rumor እየበጠበጣት፣ ለእሷ ታማኝ አይደለም የሚለው እየበጠበጣት፣ ያ ምክንያት ሆኖ በሁለታቸው መካከል ስሜቷን እያጎሸው ከፍቅር ይልቅ መጠያየቁ ይሄ የማወቅ ፍላጎቱ ገብቶሃል። እንደዛ አይነቱ ነገር እሷ ላይ ደርሷል። ስለዚህ አሁን ዝም ይህን ለማስተባበል የመጣሁት ሚሼል ኦባማን ይጎዳቸዋል ብዬ ነው። አየህ፣ በአደባባይ አንድ መጽሔት ላይ ወጥቶ ሁለታችንን አድርጎ በፍቅር ከንፏል ብሎ ወጥቶ ዝም ብል ሚሼል ኦባማን በጥርጣሬ አየህ ትዳራቸው ውስጥ ችግር እንዲመጣ ያደርጋል። ስለዚህ ይሄን ከኔ ልምድ ተነስቼ ይሄን ለማስወገድ ያ እንዳይከሰት ነው ብላ ተናግራለች። በጣም የሚገርም የእነሱ ጉዳይ የአሜሪካ ጉዳይ የብዙ ሰዎች ጉዳይ መሆኑን እያወቁ እስካሁን ድረስ ባራክ ሁሴን ኦባማም ሆኑ ሚሼል ኦባማ አንዲት ቃል እንኳ ይሄ የሚባለው ጫጫታና ፈጠራ ወሬ ነው። እኛ በትዳራችን መካከል አንዳችም ችግር የለም፣ ሰላም ነን የሚል ወይ በቀጥታ በባራክ ሁሴን ኦባማ በኩል ምን ደግሞ ዛሬ በኤክስ ገጽ ላይ መግለጽ ትችላለህ። ይሄን ለማክሰም ደግሞ ይሄን ጭምጭምታ ለመግደል ደግሞ ሚሼል ኦባማ ቢሆኑ ነው የሚመረጠው እና ሁለቱም ይሄን ማድረግ አልፈለጉም። እና አሁን በአጠቃላይ የዚህ የሚዲያው ዓለም ተወጥሮ ነው የሚገኘው። አንድ ነገር ለመጨመር ከባራክ ሁሴን ኦባማ ጋር ፕሬዚደንታዊ ምርጫ ያደረጉት በ2008 ዓ.ም. ጆን ማኬን የእሳቸው ልጅ ሜጋን ማኬን ትባላለች። የራሷ ፖድካስት አላት እና ከሚታመኑ ስማቸውን መግለጽ ከማትፈልጋቸው ምንጮች የሰማችው ጉዳይ መሆኑን የገለጸችው። ባራክ ሁሴን ኦባማ እና ሚሼል ኦባማ አብረው ተለያይተዋል። አብረው እየኖሩ ተለያይተዋል። ይህ ነው ይገባል ምን ማለት እንደሆነ። የየራሳቸውን ሕይወት ነው የሚኖሩት። እናም ጋብቻቸው ችግር ላይ መውደቁንና ወደ ፍቺ እየሄዱ መሆኑን ያሳውቃሉ። ይሄን ለማድረግ አሜሪካ ውስጥ ተከታታይ የነበሩት ሁነቶች ይለፉ ብለው ነው። አንድም እስቲ ጂሚ ካርተር ላይ እንደው አፈር እናልብሳቸው፣ ከዛ ደግሞ ትራምፕን ለሹመት እናብቃቸው፣ ከዛ በኋላ እንገልጻለን በሚል ነው ይህን ሰምቻለሁ ብላ ነበረ። ስለዚህ ዛሬ ለአዋዜ ልዩ ተከታታዮቻችን ይህን ጉዳይ በዚህ መልኩ ለመግለጽ የተገደድነው። እኛም ይገርምሃል ከዛሬ ነገ ይሄ ነገር እያልኩ እየጠበቅኩ ነው ያለሁት ዳኒ። ቢያንስ ግን በዚህ ደረጃ መሆኑን ማሳወቁ አይከፋም። በኋላ ላይ የሚመጣ ነገር ቢኖር background መስጠት አይኖርብንም ለአድማጮቻችን አሃ ብለው አንዳንድ ነጥቦችን ይጨብጡ ብዬ ነው።
በጣም ጥሩ አለም። እስካሁን ባላቸው የትዳር ህይወት እንደዚህ አይነት ነገር በትዳራቸው መሀል እንደዚህ አይነት ነገር ሊፈጠር ይችላል ተብሎ የሚገመት ነገር አይደለም እና ምን ያህል ጊዜ በትዳራቸው ቆይተዋል እና እንዴት እንደተገናኙ አንዳንድ ነገሮች ልትነግረን ትችላለህ አለም?
በ1992 ነው የተጋቡት። የተገናኙት በፍቅር የተያዩት አንድ የታወቀ የጠበቃ ዓለም አቀፍ የጠበቆች ድርጅት ነው። በስሩ ብዙ ጠበቆችን በዓለም ዙሪያ የሚያንቀሳቅስ ነው። ኦባማም ያው የ law graduate ነው። ባለቤቱም እንደዛው የደረጃው አይነቱ የተለያየ ቢሆንም እዛ ነው የተገናኙትና እሱን ስም መናገር ደስ ይለኝ ነበረ። እና እዛ ለመጀመሪያ ጊዜ የተገናኙት በ1989 ዓ.ም በፈረንጅ ሲድሊ ኦስቲን ወይም ሲድሊ አውስቲን የሚባል የጠበቃ ድርጅት ነው። ከዛ በኋላ ከ3 ዓመት በኋላ በ1992 ተጋቡ። አሁን የማሊያ ኦባማ እና የሳሻ ኦባማ ወላጆች ናቸው። ሁለት ሴት ልጆች ያሏቸው። ትልቋ ማሊያ 26 ዓመቷ፣ ሳሻ ደግሞ 23 ዓመቷ ነው። 32 ዓመት በትዳር አንድ ላይ ቆይተዋል። ይኸው ነው ዳኒ። ይህ አዋዜ ልዩ ነው። በሌላ ርዕስ ደግሞ እንደዚሁ ማህበራዊ ነው ከኪነ ጥበብ ጋር የተገናኙ ነገሮች ሲኖሩ እንዲሁ እናነሳለን።
አለም፣ ለሰጠህን ትንታኔ በጣም አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት።